ሀገር ኢኮኖሚያዊ እድገት ቁልፍ ሚና ከሚጫወቱ ጉዳዮች ውስጥ ከግብር ከፋዮች ግብርን በአግባቡ መሰብሰብና ለተፈለገው ሀገራዊ የልማት ግቦች ላይ ማዋል መሆኑ በሰፊው ይነገራል። በሀገራችንም ከግብር ከፋዮች ግብር በአግባቡ ባለመሰብሰቡ ሀገሪቱ በኢኮኖሚው ዝቅተኛ ደረጃ እንድትይዝ አስገድዷታል። በተለይም በግብር ከፋዮችና ግብርን በሚወስኑ እንዲሁም በሚያስፈጽሙ ባለሙያዎች መካከል የሚፈጠሩ አለመግባባቶች የግብር ሕጉ ተፈጻሚ እንዳይሆን መንገድ ሲከፍትም ቆይቷል። የደቡብ ክልል ገቢዎች ባለስልጣንም በገቢ አሰባሰብና አወሳሰን ዙሪያ የሚስተዋሉ ችግሮችን በመቅረፍ ግብር ከፋዩ ግንዛቤና እውቀት ኖሮት ግብርን እንዲከፍል ለማስቻል በዘርፉ አገልግሎት ለሚሰጡ ከክልል እስከ ቀበሌ መዋቅር ለሚገኙ ባለሙያዎች ስልጠና ሰጥቷል። በስልጠናው ተሳታፊ የነበሩ የሴክተሩ ባለሙያዎች ከዚህ በፊት የግብር ሕጉን ተፈጻሚ ለማድረግ ስለ ግብር ሕጉ የነበራቸው ግንዛቤ ዝቅተኛ እንደነበረም ተናግረዋል።
ደረሰኝ ያልቆረጠ ነጋዴ 50 ሺህ ብር ነው በሚል 50 ሺህ ብር እንቀበል ነበር። ተቀብለናልም። ከዚህ በፊት ግን እዚህ ላይ መንግስትን ጠቀምነ ብለን ነጋዴን ጎድተናል።
ቅጣት አሳላል፣ ወለድ እንዴት እንደሚሰራው በልምድና በሰማነው ልክ ነው። በተጻፈው ነገር አልነበረም። ያለማወቅ gap ኡም ነበር ስንሰራው።
ፈጻሚው አካል መመሪያውን ማወቅ መቻል አለበት። ለባለ ጉዳይ ማስረዳት መቻል አለበት። ከዚህ ከዚህ angle ነው ከፈልከው ብሎ በግልጽ ያለውን ነገር ማስቀመጥ መቻል አለበት። ያ ሁለቱ ላይ መግባባት ካልተቻለ ቅሬታ ሊነሳ ይችላል።
እነዚህ ባለሙያዎች በቀጣይ የግብር ሕጉን በተገቢው ተፈጻሚ ለማድረግና ደንበኞችን በአግባቡ ለማስተናገድ ይችሉ ዘንድ ስልጠናው ግንዛቤ ፈጥሮልናልን ብለዋል።
ያለ አግባብ በማህበረሰቡ ላይ የምንወስናቸው ውሳኔዎች ካሉ ያንን እንድንተው፣ ምክንያቱንም ፍትሃዊ ሆኖ balance ሆኖ ማድረግ ሁሉንም እኛ አሁን አስፈጻሚ ስንሆን ለህዝብም ለመንግስት የምንለው ነገር መኖር የለበትም። ያለውን ነገር ተግባራዊ ማድረግ። ይሄንን ለማድረግ ደግሞ ይሄ ስልጠና ትልቅ አቅም የሰጠን ስልጠና ነው።
እዚህ ስልጠናው ላይ ያገኘሁት ግን ነጋዴ አንድ ደረሰኝ ሳይቆርጥ ቢቀር ከ50 ሺህ ብሩ ላይ 70% እንደሚቀነስለት ግንዛቤ አግኝቻለሁ። 50 ሺህ ብሩ ሙሉ የምትወስድበት ነጋዴና 15 ሺህ ብር 70 ሺሁን አንስተህለት 15 ሺህ ብር የምትወስድበት ነጋዴ ካንተ ጋር እኩል አይከራከርም።
በክልሉ ገቢዎች ባለስልጣን የደንበኞች አገልግሎት ታክስ አወሳሰንና አሰባሰብ ባለሙያ አቶ ታዬ ፊታወቅ እንዳሉትም በግብር ከፋዩና በፈጻሚ ባለሙያዎች መካከል የሚነሱ አለመግባባቶችን ለመቅረፍ የግብር ሕጉን፣ አዋጁና መመሪያውን በትክክል በመረዳት ባለሙያዎች ኃላፊነታቸውን እንዲወጡ የሚረዳቸው ስልጠና ስለመሆኑም ገልጸዋል።
በየጊዜው ወደዚህ ተቋም በቅጥር የተቀላቀሉ አዳዲስ ባለሙያዎችን በየአስተዳደሩ ያሉትን በዝርዝር ከለየም በኋላ በየዓመቱ የገቢ ግብር፣ የታክስ አስተዳደር አዋጆች አሉ፣ ደንቦች አሉ። እነዚህን ደንቦች ለማስፈጸም የወጡ በጣም የተለያዩ በርካታ መመሪያዎች አሉና በነዛ ላይ ግንዛቤ እየወሰዱ skill ኣቸውን እያዳበሩ ለተገልጋዩና ለሌሎች ባለድርሻ አካላት የሚሰጡት አገልግሎት አንደኛ ፈጣን፣ ቀልጣፋ እና የሙያ ስነ ምግባርን መሰረት ያደረገ እንዲሆን ያስችላል።
የደቡብ ክልል ገቢዎች ባለስልጣን ምክትል ኃላፊና የታክስ ሕግ ማስከበር ኃላፊ አቶ ይርጋ አንዲሶ እንደተናገሩት በተቋሙ የሚሰጡ ሁሉንም አገልግሎቶች ለግብር ከፋዩ ተደራሽ ለማድረግና ገቢን በአግባቡ ለመሰብሰብ የባለሙያዎች ክህሎት ማሳደግ አስፈላጊ መሆኑን አንስተው ሰልጣኞችም በሕጉ መሰረት ደንበኞችን ማስተናገድ ይገባቸዋል ብለዋል።
በተቋም ደረጃ የሚሰጡ አገልግሎቶችን ለግብር ከፋዩ ተደራሽ ማድረግ፣ ግብር ከፋዩ በቀላሉ ግዴታውን የሚወጣበትን ሁኔታ ማመቻቸት፣ ግንዛቤ እንዲያገኝ ማድረግ፣ የተሻለ ግዴታቸውን የሚወጡትን ማበረታታት፣ በዛ በአንጻሩ ደግሞ በሕግ የተጣለባቸውን ግዴታ በአግባቡ የማይወጡትን ደግሞ አስተማሪ የሆኑ እርምጃዎችን እየወሰዱ ወደ መስመሩ እንዲገቡ ማድረግ በተቋም በኩል ይጠበቃል። ይሄ ማለት ውስጥ ያለው አሁን ስልጠና የሚወስደውን ባለሙያ ግብር ከፋዩ አገልግሎቱን ሊያገኝ በሚመጣበት ጊዜ ያለ እንግልት፣ ምክንያቱም ገንዘብ ሊከፍል የሚመጣን ሰው በተቻለ መጠን አቅም በፈቀደ መጠን ባለው ግብአት ልክ በፍጥነትና በንጽህና ማስተናገድ ይጠበቅበታል በባለሙያውም በኩል።